ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ፈጣን ወቅታዊና ታማኝ ሀገርኛ ሰበር መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። የደወል ምልክቷን ከተጫናችሁና subscribe ካደረጋችሁ መረጃዎች በፍጥነት ሲጫኑ ለእናንተ የማስታወቂያ መልእክት ወይም notification ቀድሞ ይደርሳችኋል። ስለምትከታተሉ እጅግ አድርጌ አመሰግናለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል በነ አቶ ጀዋር መሐመድ የፍርድ ቤት ቆይታ በዛሬው ዕለት በፍርድ ቤት ያልተጠበቀ ነገር ሆኗል። በእነ አቶ ጀዋር መሐመድ የፍርድ ቤት ቆይታ በዛሬው ዕለት በችሎት የሆነው ያልተጠበቀ ነገር ምንድን ነው? ፍርድ ቤቱስ ምን አለ? የሚለውንና ሌሎችም ዝርዝር ጉዳዮችን አስደምጣችኋለሁ ከፍርድ ቤቱ ጋር በተገናኘ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የምናደምጠው ከወደ ትግራይ ክልል የተሰማውን መረጃ ነው። ከትግራይ ክልል የተሰማውን መረጃ ደግሞ እንዲሁ የማስደምጣችሁ ይሆናል። በሌላ በኩል ደግሞ የምናደምጠው ሌላኛው ጉዳይ የመተክሉን ጉዳይ ሲሆን በመተክል የጸጥታ ኃይሎች ማሳሰቢያ ተሰጥቷቸዋል። ከጉዳዩ ጋር በተገናኘ ዝርዝር መረጃም እንዲሁ የማስደምጣችሁ ይሆናል። በሌላ በኩል ደግሞ የአሜሪካው ፕሬዝደንት ጆ ባይደን ለዜጎቻቸው እስከፊታችን ክረምት ድረስ አሜሪካ ወደ መደበኛ ሕይወቷ ትመለሳለች ሲሉ አረጋግጠው ተናግረዋል። ከጉዳዩ ጋር በተገናኘ ያሰሙት ዝርዝር መግለጫም አለ። በትናንትናው ዕለት መግለጫ ሰጥተዋል ጆ ባይደን። ከዚህ ጋር በተገናኘም መረጃዎችን የማካፍላችሁ ይሆናል። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችንም በርካታ መረጃዎችን እንድታደምጡ ጋበዝኩ። ከላይ በምስሉ መሃል ሀገር ሸገር አዲስ አበባን እየተመለከታችሁ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም ቢጫ ቀለም ልብስ በለበሱ ግለሰቦች ምክንያት የነ ጀዋር መሐመድ የዛሬ ችሎት ተለዋጭ ቀጠሮ ተሰጠበትም። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ አንደኛ ችሎት ዛሬ ማለዳ የተከሳሾችን የነ ጀዋር መሐመድን የእምነት ክህደት ቃላቸውን ሊቀበል ቀጠሮ ይዞ ነበር። ይህንንም ተከትሎ ጀዋር መሐመድና በቀለ ገርባን ጨምሮ በዚህ የክስ መዝገብ የተከሰሱ ተከሳሾች ፍርድ ቤት የቀረቡ ቢሆንም ችሎቱ ግን ተለዋጭ ቀጠሮ በመስጠት አሰናብቷቸዋል። ይህም ሊሆን የቻለው የዛሬውን የፍርድ ሂደት ለመከታተል ቢጫ ልብስ ለብሰው በፍርድ ቤት የተገኙ ሰዎች ወደ ፍርድ ቤቱ እንዳይገቡ በፖሊስ መከልከላቸውን ተከትሎ ተከሳሾችና ጠበቆች ባሰሙት አቤቱታ ነው። ከተከሳሾች መካከል ጃዋር መሐመድ፣ በቀለ ገርባና ሐምዛ አዳነ ሰዎች ቢጫ ቀለም ያለው ልብስ በመልበሳቸው ወደ ፍርድ ቤት እንዳይገቡ መደረጉ አግባብ አይደለም፣ ቢጫ ልብስ በመልበሳቸው ብቻ ለእስር የተዳረጉም አሉ ሲሉ ቅሬታቸውን ለፍርድ ቤት አቅርበዋል። ከሰሞኑ በማህበራዊ ሚዲያ ላይ በርከት ያሉ ሰዎች ቢጫ ልብስ የመልበስ ዘመቻ ሲያከናውኑ ቆይተዋል። ይህም ተከሳሾች በማረሚያ ቤትና በፍርድ ቤት ሲቀርቡ የሚለብሱትን አይነት ያለው ቢጫ ቀለም ልብስ ቱታ በመልበስ ነበር። ተከሳሾች ፍርድ ቤት ሲቀርቡ ለተከሳሾች የሞራል ድጋፍ ለመስጠት በሚል ቢጫ ቀለም ያላቸውን ልብሶች በመልበስ በፍርድ ቤት እንደሚገኙ የዘመቻው አካል መሆኑን በተደጋጋሚ በማህበራዊ ሚዲያ የነ ጀዋር መሐመድ ደጋፊዎች ሲናገሩ ነበር። እንደ ቢቢሲ ዘገባ ባለፉት ሁለት ቀጠሮዎችም በነ ጀዋር መሐመድ የክስ መዝገብ ስር የተከሰሱ ተከሳሾች ፍርድ ቤት በቀረቡበት ወቅት ቢጫ ቀለም ያለው ልብስ ለብሳ ከፍርድ ቤት የተገኘችው መሰረት ዳባ ይህ ዘመቻችንን ለተከሳሾች የሞራል ብርታት ለመስጠት ነው ስትል ተናግራለች። እነሱ ከሚለብሱት የልብስ ቀለም ጋር ተመሳሳይ ልብስ በመልበስ እኛም ከናንተ ጋር ነን፣ ከናንተም ጋር ታስረናል የሚል አይነት መልእክት ለማስተላለፍ ነው ስትል ለቢቢሲ መናገሯን ቢቢሲ ዘግቧል። በዛሬው የፍርድ ቤት ውሎ ላይም የጀዋር መሐመድ የቤተሰብ አባላቶችና ሌሎችም ሰዎች በለበሱት የልብስ ቀለም ሳቢያ ወደ ፍርድ ቤት እንዳይገቡ መደረጋቸውንና ለእስር መዳረጋቸውን በመጥቀስ በዚህም ምክንያት ሰዎች ወደ ፍርድ ቤት እንዳይገቡ ተደርጎ ባሉበት ሁኔታ ምንም አይነት አስተያየት መስጠት እንደማይችሉ ለፍርድ ቤቱ ተናግረዋል። አቶ በቀለ ገርባና አቶ ሐምዛ አዳነ ሰዎች ወደ ፍርድ ቤት እንዳይገቡ መከልከላቸው እንዳሳዘናቸውና ቢጫ በመልበሳቸው የታሰሩትም እንዲፈቱ ሲሉ ፍርድ ቤቱን ጠይቀዋል። የተከሳሾች ጠበቆችም ችሎቱ ለሕዝብ ክፍት ሆኖ ሳለ ሰዎችም በለበሱት የልብስ ቀለም ሳቢያ ወደ ችሎት እንዳይገቡ መከልከላቸው አግባብ አይደለም በማለት የተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ እንዲሰጥ ፍርድ ቤቱን ጠይቀዋል። አቃቢ ሕግ በበኩሉ ሌላ ተለዋጭ ቀጠሮ መስጠት የፍርድ ሂደቱን እጅጉን ያጓትታል ሲል ፍርድ ቤቱን ተከራክሯል። የግራ ቀኙን ክርክር ያደመጠው ፍርድ ቤቱም የተከሳሾችን የእምነት ክህደት ቃል ለመስማት ለጥር 27 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቶ ተለያይቷል። ፍርድ ቤቱ ሰዎች በለበሱት የልብስ ቀለም ምክንያት ፍርድ ቤት እንዳይገቡ መደረጉ አግባብ አይደለም ያለ ሲሆን ፍርድ ቤቱም ታዳሚዎችም በሙሉ ግን ቢጫ ቀለም ያለው ልብስም ለብሰው በፍርድ ቤት የሚገኙ ከሆነ በችሎቱ ላይ ጫና ሊፈጥር እንደሚችል ከግምት ማስገባት አለበት ብለዋል። ተወዳጁ ድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በአዲስ አበባና በኦሮሚያ ክልል የተለያዩ አካባቢዎች ተከስቶ በነበረው አሳዛኝ ድርጊት ጋር ተያይዞ ነው እነ ጀዋር መሐመድ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ የሚገኘው። በሌላ ዜና ከውጊያው በኋላ በድጋሚ ተጀምሮ የነበረው የትግራይ ክልል የስልክ አገልግሎት መቋረጡ ተሰማ። በመቀሌና አዲሹ ከተማ መካከል የሚገኝ ፋይበር በመቆረጡ ምክንያት ከትናንት በስቲያ ጀምሮ በትግራይ ክልል የስልክ አገልግሎት መቋረጡን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ አረጋገጡ። ዋና ስራ አስፈጻሚዋ የስልክ አገልግሎቱን የተቋረጠው ከትናንትና ማምሻ ጀምሮ መሆኑን ገልጸው ወደ ስፍራው ባለሙያዎችን መላካቸውን የጥገና ባለሙያዎችም በስፍራው መጀመራቸውንና ጥገናውንም እየሰሩ መሆኑን አስታውቀዋል። የፋይበር መቆረጡ ያጋጠመው በመቀሌና አዲሹል ከተማ መካከል የሚገኝ መሆኑን ገልጸው በአሁኑ ሰዓትም በመቀሌ እንዲሁም ሌሎችም አቅራቢያ አካባቢዎች ያሉ ቡድኖችም ገብተው ጥገና እያደረጉ ነው ብለዋል። በአሁኑ ሰዓት 3 ቡድን በጥገናው ላይ ተሰማርቷል ያሉት ኃላፊዋ በትግራይ ክልል በደረሰው ውድመት የተጎዱ የስልክ መስመሮች ላይ በሚካሄደው ጥገና protection ና restoration system ላይ ያሉትን በሙሉ ተጠግነው ባለማለቃቸው አሁን ይህ ጉዳት ሲደርስ በፍጥነት ማገናኘት አለመቻሉን አስታውቀዋል። ፋይበሩ የተቆረጠው በተፈጥሮ ምክንያት አሊያም ሆን ተብሎ በሰው መሆኑን ገና አለማወቃቸውን የገለጹት ኃላፊዋ በቦታው የሚገኘው የባለሙያዎችን ቡድን ጥገና እያካሄደ መሆኑን ጨምረው ገልጸዋል። በመቀሌ ከተማ ከትናንት ማምሻ ጀምሮ የስልክ አገልግሎት ተቋርጦ የነበረ ሲሆን የድርጅቱ ኃላፊ ለቢቢሲ እንዳረጋገጡት በዛሬው ዕለት ረቡዕ በሰዓታት ውስጥ ጥገና ተደርጎ ሊመለስ ይችላል ብለዋል። በትግራይ ክልል የህወሓት ኃይሎች በሰሜን እዝ ላይ ጥቃት መክፈታቸው ከተሰማ በኋላ መንግስት የህግ ማስከበር እርምጃ በህወሓት ኃይሎች ላይ መውሰዱን ተከትሎ የስልክና የኢንተርኔት አገልግሎት በህወሓት አማካኝነት መቋረጡ ይታወቃል። ከ2 ወራት በፊትም በክልሉ በተከሰተው ወታደራዊ ውጊያ ሳቢያ ተቋርጠው የነበሩ የመብራት፣ የስልክና የኢንተርኔት አገልግሎቶች በከፊል በትግራይ ክልል የተመለሱባቸው አካባቢዎች ቢኖሩም በርካታ ከተሞች ውስጥ እስካሁን የስልክም ሆነ የኢንተርኔት አገልግሎት አለመመለሳቸው ዋና ስራ አስፈጻሚዋ በአንድ ወቅት ለቢቢሲ መናገራቸውን አስታውቀዋል። አገልግሎቶቹ መልሶ በቶሎ ለማስጀመር ያልተቻለው በመሰረተ ልማቶቹ ላይ የደረሰው ውድመት እጅግ ከፍተኛ የሚባል በመሆኑ ነው ብለዋል። በመቀሌ ከተማ የብሮድባንድ ኢንተርኔትና የድምፅ አገልግሎት መጀመሩን ከጥር 10 ቀን 2013 ዓ.ም ጀምሮ ውቅሮ፣ ዕዳጋ ሐሙስ፣ አዲግራትና ነጃሺ አካባቢ የድምፅ አገልግሎት በተወሰነ ደረጃ ማግኘት መጀመራቸውን ድርጅቱ ገልጾ እንደነበር ይታወቃል። መሆኑም አሁን ላይ አገልግሎቱ በድጋሚ የተቋረጠ ሲሆን ጥገናው እየተካሄደና ከሰዓታት በኋላ አገልግሎቱ ወደ ስራ እንደሚመለስ ወይዘሪት ፍሬሕይወት አረጋግጠዋል። በሌላ ዜና በቤንሻንጉል ጉሙዝ ክልል በመተክል ዞን የተጣለባቸውን የህዝብ አደራ ችላ በማለት የሽፍታውን እንቅስቃሴ እያገዙ በሁለት ቢላዋ የሚበሉ የጸጥታ መዋቅሩ አባላት አካሄዳቸውን ማስተካከል እንዳለባቸው ማሳሰቢያ ተሰጠ። በፌዴራል መንግስት በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የተቀናጀው ግብረ ኃይል በቤንሻንጉል ጉሙዝ ክልል በመተክል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላት ስልጠና ሰጥቷል። በጠቅላይ ሚኒስትሩ የተቋቋመው ይህ ግብረ ኃይል በዞኑ ከሚገኙ የተለያዩ የማህበረሰብ ክፍሎች ጋር ባደረገው ውይይት በዞኑ በተከሰተው የጸጥታ ችግር ላይ አንዳንድ የጸጥታ ኃይል አባላት እጃቸው እንዳለበት መገንዘቡን አስታውቋል። በመሆኑም በዞኑ የሚሰማራው የጸጥታ ኃይል አመራሮችና አባላት እንዲገመገሙና ስልጠና እንዲወስዱም እየተደረገ ነው። ከጋንታ መሪ እስከ ብርጌድ አዛዥ የነበሩ 109 ጸረ ሽምቅ ልዩ ጥበቃና አድማ ብተና ልዩ ኃይሎች እንዲሁም ደግሞ በዞኑ በየደረጃው የሚገኙ 37 የፖሊስ አመራሮችና ስልጠናውን በመውሰድ ጀምረዋል። የምዕራብ እዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጀነራል አለማየሁ ወልዴ እንዳሉበት የጸጥታ ኃይሉ የተለያዩ ብሔር ብሔረሰቦችን በእኩልነትና በታማኒነት የማገልገል ኃላፊነት አለበት። ከዚህም በተቃራኒ የሚደረጉ ማናቸውም አይነት ህገወጥ እንቅስቃሴዎች በፍጥነት መቆም እንዳለበት ነው ያሳሰቡት። የህዝብ አገልጋይ መስለው የሽፍታውን እንቅስቃሴ እያገዙ በሁለት ቢላዋ ለመብላት ሲንቀሳቀሱ የነበሩ የጸጥታውን መዋቅር አባላት አካሄዳቸውን በአስቸኳይ ማስተካከል አለባቸው ሲሉ ጽኑ ማሳሰቢያ ሰጥተዋል። ማንኛውም የጸጥታ ኃይል ከሀገርና ከህዝብ በታች መሆኑን አስገንዝበው የተዘበራረቀ አስተሳሰብ የሚያራምዱ የጸጥታ መዋቅር አባላትም ቆም ብለው መስመራቸውን ሊያጠሩ እንደሚገባ አሳስበዋል። በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ የሆኑት ረዳት ኮሚሽነር ኢሳቅ አሊ የጸጥታ ኃይሎች ከፖለቲካ ፓርቲ ወገንተኝነት ነፃ ሆነው ኃላፊነታቸውን በአግባቡ መወጣት እንዳለባቸው ነው ያሳሰቡት። የፖሊስ ተልዕኮ ህገ መንግስቱንና ህገ መንግስታዊ ስርዓቱን ማክበርና ማስከበር መሆኑን ጠቅሰው ከዚህ ተልዕኮ ውጪ ሌላ ዓላማ ያነገቡ የጸጥታ ኃይሎች ራሳቸውን እንዲፈትሹ አሳስበዋል። የክልሉ የፖሊስና የልዩ ኃይል አባላት በህብረተሰቡ ዘንድ ይነሳባቸው የነበረውን ቅሬታ በእኩልነት በማገልገልና አካባቢውን ሰላማዊ በማድረግ መካስ አለባቸው ሲሉ የተናገሩ ሲሆን የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሳቅ አብዱልካድር ደግሞ በበኩላቸው ከፖሊስ የሚጠበቀውን ከወገንተኝነት ነፃ በሆነ መልኩ ሳይንሱን መተግበር ብቻ መሆኑን ገልጸዋል። ጸጥታ ኃይሉ በዞኑ በተፈጸሙ መጥፎ ድርጊቶች እንዳይደገሙ በኃላፊነት መስራት አለበትም ሲሉ ጥሪ አቅርበዋል። በመጨረሻም አዲሱ የአሜሪካው ፕሬዝደንት ጆ ባይደን ለዜጎቻቸው ባስተላለፉት መልእክት አሜሪካውያን እስከ መጪው ክረምት ድረስ ወደ መደበኛ ሕይወታቸው ይመለሳሉ ሲሉ ተደመጡ። ፕሬዝደንቱ ይህንን የተናገሩት እስከ መጪው ክረምት አሜሪካ ለ300 ሚሊዮን ዜጎቿ የኮሮና ቫይረስ መከላከያ ክትባትን ማቅረብ እንደምትችል በገለጹበት ወቅት ነው። ፕሬዝደንቱ ለስኬታማነቱ ለዜጎቻቸው ምንም አይነት መተማመኛ ባይሰጡም ይህ እቅዳቸው ስኬታማ የሚሆን ከሆነ ግን ይህን ቃል የተናገሩባት ዕለት ማክሰኞ በአሜሪካ ታሪክ ስትታወስ የምትኖር ታሪካዊ ዕለት እንደምትሆን ነው ሲኤንኤን ያነጋገራቸው አሜሪካውያን መናገራቸውን የገለጸው። ባሳለፍነው ማክሰኞ በነበራቸው መግለጫ ላይ አሜሪካ የቫይረሱን ስርጭት መግታት የሚያስችል ከፍተኛ እንቅስቃሴ ላይ መሆኗን፣ በዚህም የ200 ሚሊዮን ክትባቶች ግዢ በመፈጸሙ በአጭር ጊዜ ውስጥ ለግዛቶቻቸው እንደሚሰራጩም ተናግረዋል። ፕሬዝደንቱ በቃላቸው መሰረት ይህንን እቅድ ማሳካት የማይችሉ ከሆነም በተቃራኒው መንበረ ስልጣናቸው ትችትን ሊያስተናግድ እንደሚችል የዜና ምንጩ ጨምሮ ዘግቧል። በአሜሪካ የኮሮና ቫይረስ ወረርሽኝ መከላከያ ክትባት በየደረጃው የሚገኙ አካባቢዎች ማግኘት የማይቻል ከሆነ እስከሚቀጥለው ወር ድረስ በቫይረሱ ምክንያት ሕይወታቸውን የሚያጡ ዜጎች ቁጥር ከግማሽ ሚሊዮን ሊያልፍ እንደሚችል መገለጹን የሲኤንኤን ዘገባ አመልክቷል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ ተጨማሪ መረጃ እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።